እንግዲህ ለሁሉም ኢትዮጵያኖች እንዲሁም እህቶቼ ይህን መልእክቴ እንድትሰሙ፣ ይሄን የምናገረውን ነገር ሳሰለች ቪዲዮን እጠር አድርጌ ለማስተላለፍ እሞክራለሁ። እንድትሰሙት በአክብሮት እጠይቃለሁ ማለት ነው። ዛሬ የአንዷ እህቴ ታሪክ ነው። ይሄ የወሊድ መከላከያ ያመጣው ስበብ የህይወት ምስቅልቅል ልነግራችሁ እወዳለሁ። ሁላችሁም ከአረብ ሀገር መታችሁ አግብታችሁ ለመውለድ ያሰባችሁ እህቶቼ ከዚህ ነገር እንድትጠነቀቁ በአክብሮት እጠይቃለሁ። ይሄ ነገር በየሱቁ ስላለ በማንኛውም ሰዓት ገዝቶ በመውሰድ ማንኛውም ሰው ሊያደርገው ስለሚችል ህመም ምንም ስለሌለው በፈለግ ሰዓት ይወሰዳል፣ በፈለግ ሰዓት እንተወዋለን እና ይሄ ነገር ሁላችሁም እንድትማሩበት፣ ሁላችሁም ከዚህ ነገር እንድትጠነቀቁ ማድረግ መናገር እፈልጋለሁ። ይሄ ለምን ገዛሹ ካላችሁኝ አንደኛ ለትምህርት ነው፣ ሁለተኛ እኔ ከወለድኩ በኋላ ይሄ ታዞልኝ ነበር ማለት ነው። እየወሰድኩት ነው። ታዞልኝ ነበር ለማስተካከያ ተብሎ ታዞልኝ ነበር ማለት ነው። በእኔ ላይ እስካሁን ምንም አይነት ተጽዕኖ አላመጣም፣ አላቅም። ነገር ግን የአንዷን እህቴ ህይወት ታሪክ ምስቅልቅል ያደረገ ነገር ቢኖር ይሄ ነው። ይሄ ነው። እንደው አደራችሁን ተጠንቀቁት ማለት ነው። እኛ እንደ ቀልድ የምናያቸው ነገሮች እኛን እየጎዱ ነው የምንሄዱት። ወይም ደግሞ የሁሉም ነገር ሁሉም ሰው ይሄ ወይም 24 ሰዓቱ ወይም የ3 አመቱ ወይም የ3 ወሩ ሳይሆን ሐኪሞች ማማከር፣ እንደዚህ እንደዚህ ረጅም ጊዜ ወይ ተጠቅሜ አላቅም ምን ባደረግ ይሻላል ብሎ ግዴታ ከሆነ ሐኪሞችን በማማከር ጤናችንን እንጠብቅ ማለት እፈልጋለሁ። የአንዷ እህቴ እንግዲህ ታሪኳ በጣም ረጅም ነው። ፎቶዋንም ማውጣት ስላልፈለግኩ ነው። ነገር ግን በእኔ የደረሰ በሌሎች እህቶቼ ሳያውቁ እንዳይገቡበት ይህን ነገር አደራ ብላኛለች። ይህን ቪዲዮን እስከ መጨረሻ ሁሉ share፣ like፣ subscribe አድርጉ። እንዲሁም ሌላችሁም ያስተምራል የምትሉት ታሪክ ካለ በዋትስአፕም ሆነ በኢሞ ላኩልኝ። እኔም ለእህቶቼ share አደርጋለሁ ማለት ነው። አብረን እንቆይ። ሰላም እንዴት ናችሁ? ደህና ናችሁ ወይ? ፋሲካ ነኝ። ፋሲካ የወሎ ልጅ ሲሆን subscribe እና like አድርጉ። እንዲሁም ጠፍተሻል ለምትሉኝ አልጠፋም። ከዚህ በኋላ በ live ም በምትፈልጉት ነገር እመጣለሁ። እቃውን ቅረጭልን አስተላልፍልን ላላችሁ እህቶቼ ለማስተላለፍ ዝግጁ ነኝ። Sinus አሞኝ ነበረ በጣም። እንግዲህ ያው ዝግትግት አድርጎኝ ለቪዲዮ ለመስራት ቀርቶ ከዚህ በላይ የኔ አልነበረም። ዝግት አድርጎኝ ጆሮዬን ድግድግ አድርጎት ምን ያወሩ ምን ይናገሩ አልሰማም ነበር። አይኔን ማስለቀስ ነው፣ ማሳከክ ነው፣ ማስነጠስ ነው፣ አፍንጫዬን መብላት ነው፣ ማፈን ነው፣ ራስ ምታት አለው እና በጣም ስቃይ ነበረ። ነገር ግን መድኃኒት 5200 ብር ገዝቼ የአበሻ መድኃኒት እየወሰድኩ ነው። ከወሰድኩት ከአርብ ጀምሮ ነው የወሰድኩት። አዎ ሐሙስ ማታ ጀምሬ ነው። እስካሁን እግዚአብሔር ይመስገን። መድኃኒቱ በጣም ያቃጥላል። ነገር ግን ያስነጥሰኝና እንዳለ ነው የሚወጣውና አሁን ደህና ነኝ፣ መናገር ችያለሁ። መድኃኒቱ ደግሞ ሲያልቅ ደግሞ ከዚህ የበለጠ ለውጥ አመጣለሁ ማለት ነው። እንደኔ በ sinus ለምትሰቃዩ እህቶቼ comment ላይ አስቀምጡልኝ። ፎቶውንም አድራሻውን ልጠቁማችሁ ፈልጋለሁ ማለት ነው። እና ዛሬ አንዷ እህቴ እንግዲህ አንዷ እህቴ የምትኖረው ሳውዲ አረቢያ 4 ዓመት ሰርታለች። በሂሩት 3 ዓመት ሰርታለች። ዱባይ 2 ዓመት ሰርታለች። በጠቅላላ 8 ዓመት ሰርታለች ማለት ነው። 8 ዓመት ሰርታ ወደ ሀገር ቤት መታ እንደ ማንኛችንም ትዳር መሰረተች። ቆንጆ የሚባል ልጅ፣ ቆንጆ የሚባል ትዳር ነበራት። ያው እግዚአብሔር ፈቅዶ ሰጥቷት ነበር። ነገር ግን እየኖርን እያለ ልጅ መወለድ መረገዝ ጀመረ ማለት ነው። ልጅ ተረግዞ አንድ ወር ሆኖታል። አንድ ወር ከ15 ቀን ሆኖታል ከተረገዘ፣ በራሴ አቆጣጠር ነው እንጂ በሐኪሞች አላደረኩም ብላለች። ነገር ግን ምንም በማላውቀው ሁኔታ ልጁ ይወርድባታል። ልጁ ይወርድባትና ከዛ ከባሏ ጋር በዛ የተነሳ ጭቅጭቅ ውስጥ ትገባለች ማለት ነው። ምክንያቱም ከኔ መውለድ አልፈለግሽም፣ ዝም ብለሽ ከኔ ጋር life ማሳለፍ ነው የምፈልጊው እንጂ መውለድ አትፈልጊም በማለት ንዝንዝ ተጀመረ። ከ15 ቀን በላይ አሞኛል አለች የፈሰሰው። እሱ ግን አውቀሽ አስወርደሽ ነው የሚለኝ። እኔ ግን ምች ይምታኝ ከባድ ዕቃ ላንሳ አይታወቀኝም ነው የምትለው እንጂ ከሱ ይልቅ እኔ እፈልገዋለሁ ብላ ነበር። ያ ነገር እግዚአብሔር ሳይለው ቆይቶ ሲወርድ ከዛ በኋላ በትዳሬ ውስጥ ጭቅጭቅ ተፈጠረ፣ ሰላም ታጣ። አውቆ በቃ ከኔ መውለድ ስለማትፈልጊ ነው፣ እኔ ስለማትወጂ ነው ምናምን ብዙ ነገር እያለ ሲያስቸግረኝ ተጠራጠርኩኝና በቃ ምክንያት አድርጎ ሊለየኝ ነው፣ ምክንያት አድርጎ ጥሎ ሊሄድ ነው ብዬ ይሄን እንግዲህ እንደምታዩት የአንድ ወር ነው አሁን ውሰዱት የምንባለው። ይሄ ሁለት ጎሎለታል እንጂ የ30 ቀን ነው ማለት ነው። ለ30 ቀን ነው ይሄ መቆጣጠሪያ፣ ለ30 ቀን ነው የሚያገለግለው። ልክ period ኣችን አልስተካከል ሲል አሁን እኔ ከወለድኩ በኋላ እንዲስተካከል ብለው ይሄን ያዘዙልኝ ማለት ነው። ለ3 ወር ይሄን አዘውልኛል። ይሄን አዘውልኝ ነበር እና አቁሜዋለሁ። እኔ ራሱ አልወሰድኩትም። በቃ እንደኔ ይረሳን አንዴ ምናምን አቁሜዋለሁ እና የኔ ግን እንዲስተካከል ነበር ያዘዙልኝ። ከዚህ ጀምራችሁ ከዛ ወደዚህ መታችሁ ከዛ ወደዚህ መታችሁ ይሄ ቀዩ ላይ ስትደርሱ ወር ስለሚሞላው 30 ቀን ትክክል ወሩን ይዞ ይመጣል ብለው ነው የሚያዙት። ይሄን ሳላቋርጥ ለ6 ወራት ወሰድኩት አለች። ይሄን ሳላቋርጥ ለ6 ወራት ወስጄ ከዛም በላይ ይሄን 6 ወር ከወሰድኩ በኋላ ምንም ነገር ከሱ ጋርም ተለያየን። ይሄኛውንም አቆምኩት አለች። ከሱ ጋርም ስለተለያየን ከ6 ወር በኋላ መርፌውን በጣም ነው የምፈራው አለች። የ3 አመቱን በዚህ ስለሚወጋ እፈራዋለሁ አለች። የ3 ወሩም ደግሞ ሰው የተለያየ ነገር ስለሚያወራ ለመውለድ አይፈቅድም እያሉ ስለሚያወሩ መውሰድ አልፈለግኩም እና ይሄኛውን sample በቃ ሱቅ ውስጥ ስላገኘሁት ሁሌ ገዝቼ የምወስደው ይሄን ነው አለች። እና 6 ወር በኋላ ከሱ ጋር ተለያይቼ ተለያየው። ከዛ በኋላ የራሴን ህይወት ራሴን አጠንክሬ በተለያዩ ስራዎች ላይ ተሰማርቼ ራሴን አጠንክሬ፣ ቆይ ጨርስላችሁ እና ከዛ ከ6 ወር በኋላ ከሱ ጋር ተለያዩ። እሷም የራሷን ህይወት ቀጠለች። ራሷን አጠንክራ በተለያዩ ስራዎች እየሰራች ሻይን ቡና በረንዳ ላይ በረንዳ 4000 ተከራይታ እየሰራች ህይወት ቀጠለች። ከዛ የሀገሯ ልጅ አገኘችና ተዋውቀው ቤተሰብ ምንም በፊት ስላወቁ ከዚህኛው ማወቅ ስለሌባቸው አንድ ላይ ሆኑ። ነገር ግን ቆይቷል። አሁን በትዳር ከዚህኛው ጋር 2 አመት መጋቢት ሲመጣ 2 አመት ሊሞላቸው ነው። እርግዝና አልተፈጠረም ማለት ነው። በድፍን 2 አመት እርግዝና እምቢ አለኝ። መንስኤው ግን ይሄ ነው ትላለች። ከዚህ በኋላ ምንም ነገር ወስጄው ስለማላቅ መንስኤው ይሄ ነው እና ምን ለማለት ፈልጋ ነው እህቶቼ ከኔ ተማሩ። ምክንያቱም ይሄን ነገር በቀላሉ ሱቅ ውስጥ ስለምናገኘው እየገዛን ሐኪም ሳናማክር መውሰዳችን በራሳችን ላይ ጉዳት ሊያመጣ ይችላል። አልወልድም ብዬ ራሴ እንዳላሳምነው ከዛ በፊት በዛ ምክንያት fail አድርጎብኛል። አሁን ምክንያቴ ይሄ ብቻ ነው እና አብዝተን ባንወስድ ይመከራል። ከዛ ደግሞ የሚስማማንን ነገር በሐኪሞች ደህና ሐኪም ቤት ሂደን check አድርገን ብንወስድ፣ ሐኪሞችን ብናማክር፣ ሁሉም ነገር በነፃነት ብር ብቻ ይዘን ሄደን ሱቅ ውስጥ ገዝተን እየመጣን ባንወስድና በራሳችን ላይ ሌላ ተጽዕኖ ባንፈጥር ብላ በቁጭት በእንባ በታጀበበት በቁጭት ህይወቷን አማክራለች። ፋሲዬ እኔ የሚዲያ ሰው አይደለሁም። አንዳንዴ ገባ ወጣ ነው የምለው እና ብዙም አይደለሁም። ነገር ግን ይሄ ለእህቶቼ አብዛኛውን አረብ ሀገር ላይ ቆይተው ለሚመጡ እህቶቼ፣ ለማግባት ለመውለድ ለሚጓጉ እህቶቼ እነዚህን የእርግዝና መከላከያ ሲወስዱ ዶክተር ያማክሩ። ዝም ብለው 24 ሰዓት ፋርማሲ ስላገኙ ሂደው ማንኛውም መድኃኒት እያመጡ ባይወስዱ ጥሩ ነው። አንደኛ ነገር ሰውነታችን ላይ ምን እንደሚፈጥር አይታወቅም። እኔ ሆዴን ይነፋኛል፣ ደርሶ እርጉዝ ያደርገኛል፣ ደርሶ ደግሞ ይጠፋል እና በቃ እኔ እግዚአብሔር ያረካ አድርገኝ ብዬ እየጸለይኩ ነው። ሁላችሁም በዱዓና በጸሎት አትርሱኝ፣ ስደተኛ እህታችሁ ነኝ ብላለች። ሁላችሁም ከእንደዚህ ነገር ያው ደጋግሜ ያሳይቻችኋለሁ። ምንድነው እንዳትሉኝ ነው። ይሄ የወሊድ መቆጣጠሪያ ጉድ አምጥቷልና ማንኛውንም የወሊድ መቆጣጠሪያ ስትወስዱ ዶክተር አማክሩ። በነገራችን ላይ የ3 ወሩን በጣም ያዘገያል። ጥሩ ነው ሲባል እስካሁን የሰማሁት የመርፌው ነው። የሚቀበረው መርፌ በወጣበት ሰዓት እርግዝና ይፈጠራል ይላሉ እንጂ ሌላው gap እየፈጠረ ነው። ለ6 ወር ለአመት gap ይፈጥራል። እና እህታችንም አይዞሽ ተስፋ አትቁረጪ፣ እግዚአብሔር ይሰጠን፣ እግዚአብሔር ይነሳል።
እኔም እንዳንቺ ለፍቼ ለፍቼ መጨረሻው part ላይ ሲሆን እግዚአብሔር ለእኔ ያላለውም እና የኔ ያላለውን እግዚአብሔር ወስዷል። የኔ ያለውን እስከሚሰጠኝም እየጠበቅኩ ነውና ተስፋ አትቁረጪ። እንደውም እንደኔ ልፋቱን፣ ምጡን፣ ስቃዩን፣ ህመሙን አላየሽውም እና እሱም የተለየሽ አንቺ ብትወጂውም ብታፈቅሪውም ምክንያት በቃ ምክንያት ተፈልጎ ስለሆነ ነው እንጂ ይቺ ልጅ አውቃ ለምን ታረግዛለች፣ ለምን ታስወርዳለች? ነገር ግን ያው አንዳንዶች ወንዶች እኔ ያልኩት ካልሆነ የምትሉት ነገር እና ከዛ ከ6 ወር በኋላ ከሱ ጋር ተለያዩ። እሷም የራሷን ህይወት ቀጠለች። ራሷን አጠንክራ በተለያዩ ስራዎች እየሰራች፣ ሻይም ቡና በረንዳ ላይ በረንዳ 4,000 ተከራይታ እየሰራች ህይወት ቀጠለች። ከዛ የሀገሯ ልጅ አገኘችና ተዋውቀው ቤተሰብ ምንም በፊት ስላወቁ ከዚህኛው ማወቅ ስለሌባቸው አንድ ላይ ሆኑ። ነገር ግን ቆይቷል። አሁን በትዳር ከዚህኛው ጋር 2 አመት፣ መጋቢት ሲመጣ 2 አመት ሊሞላቸው ነው። እርግዝና አልተፈጠረም ማለት ነው። በድፍን 2 አመት እርግዝና እምቢ አለኝ። መንስኤው ግን ይሄ ነው ትላለች። ከዚህ በኋላ ምንም ነገር ወስጄው ስለማላቅ መንስኤው ይሄ ነው እና ምን ለማለት ፈልጋ ነው፣ እህቶቼ ከኔ ተማሩ። ምክንያቱም ይሄን ነገር በቀላሉ ሱቅ ውስጥ ስለምናገኘው እየገዛን ሐኪም ሳናማክር መውሰዳችን በራሳችን ላይ ጉዳት ላመጣ ይችላል። አልወልድም ብዬ ራሴ እንዳላሳምነው ከዛ በፊት በዛ ምክንያት fail አድርጎብኛል። አሁን ምክንያቴ ይሄ ብቻ ነው እና አብዝተን ባንወስድ ይመከራል። ከዛ ደግሞ የሚስማማንን ነገር በሐኪሞች ደህና ሐኪም ቤት ሂደን check አድርገን ብንወስድ፣ ሐኪሞችን ብናማክር፣ ሁሉም ነገር በነፃነት ብር ብቻ ይዘን ሄደን ሱቅ ውስጥ ገዝተን እየመጣን ባንወስድና በራሳችን ላይ ሌላ ተጽዕኖ ባንፈጥር ብላ በቁጭት በእንባ በታጀበበት በቁጭት ህይወቷን አማክራለች። ፋሲዬ እኔ የሚዲያ ሰው አይደለሁም። አንዳንዴ ገባ ወጣ ነው የምለው እና ብዙም አይደለሁም። ነገር ግን ይሄ ለእህቶቼ፣ አብዛኛውን አረብ ሀገር ላይ ቆይተው ለሚመጡ እህቶቼ፣ ለማግባት ለመውለድ ለሚጓጉ እህቶቼ እነዚህን የእርግዝና መከላከያ ሲወስዱ ዶክተር ያማክሩ። ዝም ብለው 24 ሰዓት ፋርማሲ ስላገኙ ሂደው ማንኛውም መድኃኒት እያመጡ ባይወስዱ ጥሩ ነው። አንደኛ ነገር ሰውነታችን ላይ ምን እንደሚፈጥር አይታወቅም። እኔ ሆዴን ይነፋኛል፣ ደርሶ እርጉዝ ያደርገኛል፣ ደርሶ ደግሞ ይጠፋል እና በቃ እኔ እግዚአብሔር ያረካ አድርገኝ ብዬ እየጸለይኩ ነው። ሁላችሁም በዱዓና በጸሎት አትርሱኝ፣ ስደተኛ እህታችሁ ነኝ ብላለች። ሁላችሁም ከእንደዚህ ነገር ያው ደጋግሜ ያሳይቻችኋለሁ። ምንድነው እንዳትሉኝ ነው። ይሄ የወሊድ መቆጣጠሪያ ጉድ አምጥቷል እና ማንኛውንም የወሊድ መቆጣጠሪያ ስትወስዱ ዶክተር አማክሩ። በነገራችን ላይ የ3 ወሩን በጣም ያዘገያል። ጥሩ ነው ሲባል እስካሁን የሰማሁት የመርፌው ነው። የሚቀበረው መርፌ በወጣበት ሰዓት እርግዝና ይፈጠራል ይላሉ እንጂ ሌላው gap እየፈጠረ ነው። ለ6 ወር ለአመት gap ይፈጥራል። እና እህታችንም አይዞሽ ተስፋ አትቁረጪ፣ እግዚአብሔር ሲሰጠን እግዚአብሔር ይነሳል። እኔም እንዳንቺ ለፍቼ ለፍቼ መጨረሻው part ላይ ሲሆን እግዚአብሔር ለእኔ ያላለውም እና የኔ ያላለውን እግዚአብሔር ወስዷል። የኔ ያለውን እስከሚሰጠኝም እየጠበቅኩ ነውና ተስፋ አትቁረጪ። እንደውም እንደኔ ልፋቱን፣ ምጡን፣ ስቃዩን፣ ህመሙን አላየሽውም እና እሱም የተለየሽ አንቺ ብትወጂውም ብታፈቅሪውም ምክንያት በቃ ምክንያት ተፈልጎ ስለሆነ ነው እንጂ ይቺ ልጅ አውቃ ለምን ታረግዛለች፣ ለምን ታስወርዳለች? ነገር ግን ያው አንዳንዶች ወንዶች እኔ ያልኩት ካልሆነ የምትሉት ነገር ከእግዚአብሔር ጋር መጣላት ይሆንባችኋልና።